ዘላለማችሁን እግዚአብሔር እንግዲህ ሰውና ሰው የሚያጣላችሁ ነው እንደምትኖሩት።
ሴት አይደሉም
እንዴ ሰላም አትፈልጉም? በዚህ ዘመን
ማለት ነው።
አይታችሁ ጠዋት
እኮ ትገባለች። እዚህ እየሰራችሁትን ነው የምታጭዱት። ዛሬ የዘራችሁትን ነው ነገ
እቺ ልጅ አሁን ሩታ family ማለት ነው። እቺ ልጅ ብታቋት እቺ ልጅ ጋር share አድርጎ ዛሬ ምንም ነገር ሳይፈጠር እቺ ልጅ ጋር share አድርጎ እንድትመጣ ፈልጋለሁ። የምሬ ነው። እንዴ
ሁሉም ነገር በቸኮላ አይደለም። ተረጋጊ፣ ትመጣለች። አንደኛ የሰው ልጅ ከሚያወራ ነገር በቃ መንጠቀቅ ነው እንደ ጋዝ ለወጥቶ የሚያወሩ ነገር በጣም ነው የሚዘገን ነው። እኛ ሀይሚን ስለምነት ነው እግዚአብሔር እናንተ በሀዲየኛ ስለማሰሙ ነው። በሀዲየኛ ነገር በጣም
እንደዚህ የሚያወሩ ስለ ሩታ ማያውቁት፣ ስለ ሩታ ማንነት ማያውቁት ወራዳ ባለጌ ናቸው። ሩታ ናቸው ማሬ። ሩታ ሴት ልጅ ማለት ምን እንደሆነ ሳታውቅ እናት እኮ ናት። ሴት ልጅ ማለት ሩታ ማለት እናት ናት። አሁን ለልጅ እናት ናት። የምር ስለ እናት ማያውቁት ወራዳዎች ናቸው ሩታን የሚዘቀዝቁት። በዛ ምክንያት ሀይሜ እንደፈለገ እንደፈለጉ እየዘቀዘቁ እናቴ ትሙት ይሄ ማለት ነው። በሀይሜ ከመጣችሁ ማንንም ነው የምዘቅዝቀው። እናትን አንድ ሰው እንድትነኩ አልፈልግም።
አይደለም ሀይሚዬ ይኸውልሽ ማለት ነው። ሀይሚን የሚወዷት ከሆነ የምር ማለት ነው። እኔ አንድ ነገር ልንገራችሁ፣ እኔ ሀይሚን ስለመወዳት ማንንም ሄጄ አልነካም። ምክንያቱም ሀይሚን እንድትነካ ስለማልፈልግ ማለት ነው። እነሱ የሚወዷት ሀይሚን የእውነት ከሆነ ለምንድን ነው ሩታንስ የሚዘቀዝቋት? ልክ እኛ ለሀይሚ እንደምንሆን ለሩታ የሚሆኑ አሉ። ይሄን ማሰብ አለባችሁ ማለት
አቡዬ አይተሻል። ግን ሩታ ተዘቅዝቃ አይቶ ራሱ ከላይ አንስቶ መስራት እያሉ በዚህ ሰዓት ነብሰ ጡር ሰው የሁለት ሆና እንደዚህ ስትዘቀዘቅና እንደዚህ እንደፈለገች ስትጨማለቅ የምር ከታች አድርጎ የሚዘቀዘቁ ስለ ሴት ማንነት ማይገባችሁ የምሬ ነው። እናንተ ወራዳ ናችሁ። ሩታ ማለት በዚህ ሰዓት ሰውም ያስፈልጋል። ሴት ልጅ ለሴት ልጅ ትብብር ማወቅ አለባቸው። ይህም አንድ ሰው እንኳን እናቶቻችን እኛን ስንት ነገር አድርጎ ተቸግሮ እኮ ነው የወለዱት። ሩታ ማለት አሁን እናት ናት። እንደዚህ አታደርጉ ሩታን ሩታንም አትነኩ፣ ሃይሚንም አታስነኩ። خلاص ሃይሚ ስትነካ ማለት ነው ሩታ family ሩታ ስትዘቀዘቅ ሃይሚ እየዘቀዘቁት ነው። So ሃይሚ family ከሆናችሁ የሃይሚ profile ተጠቅማችሁ ሩታን የምዘቅዝቁት አሁን ከሳት ጀምራችሁ እንድትሆን ፈልጋለሁ። ለምን በዛ እርስ በርሳችን እንጣላለን። የምሬ ነው። ሩታም ሃይሚም አንድ ናቸው።
ደህና አደራችሁ።
ዞዞ በረሃ ማለት ነው። ምንም የሚያስፈጥጥ ነገር የለም። አታፍጪ፣ የመላጣ ልጅ አታፍጪ።
ዙዙ
አንቺን አይቼሻለሁ።
እነዚህ እኮ ናቸው ይኸውልሽ፣ ለማሽቃበጥ ብለው አሁን
አርፋችሁ ተቀመጡ። እሺ፣ አርፋችሁ ተቀመጡ።
ሆኖና በዚህ የምታገኙት ማለት ነው።
መሀል ላይ
በአፍንጫችሁ ይውጣ። የምሬ ነው። ወራዳ
እነዚህ ሩታን የሚዘገዝቁ ልጆች ፈጣሪያችሁ የት እንዳለ ራሱ አቁም። በነገራችን ላይ ቅርታ አድርጉልኝና ማለት ነው ፈጣሪያቸውን የማይፈሩ ሴት ሆኖ በሴት ላይ የሚፈርዱ ደግሞ ወላሂ በጣም የሚሰማኝ ደግሞ እኮ ማለት ነው የአንቺ ባል እንደዚህ ቢያደርግብሽ ምን ትያለሽ ሲባሉ በእሷ ላይ የሚፈርዱት እገለዋለሁ አንቄ ነበር አምገለው ይሉሻል። ለምንድን ነው የእሷን ነገር መረዳት ያቃታችሁ እንዴ? እቺ ልጅ እኮ ሁለት ነፍስ ናት። በምን እጃቸው ነው የሚዘቀዝቁት?
37 ሰው አላቸው። ይቅርታ ማሪ share አድርጎ እቺ ልጅ ጋር share አድርጎ እቺ ልጅ
ምን አገባቸው? ልጁ የአብርሃም አይደለም። ልጁ ምን አገባቸው? የአብርሃም ሆነ አልሆነ ያገባቸዋል።
አይተዋል እንደ እነሱ አይተዋሉ። የአብርሃም እንዳልሆነ እስቲ መረጃ አምጥቶ ያውሩ።
አይሉ እንዴ ፈጣሪያቸውን ይፍሩ። ስነ ስርዓታቸው ይኸውላችሁ፣ የሩቲ ደጋፎች ማለት ነው። ወላሂ ነው የምላችሁ እኔ ካልነኩን እኛ ሰው አንነካም፣ ግን ከመጣችሁብን ታቁናላችሁ። እኛ እችን ሚዲያ ግልብጥብጥ እንደምናደርግ ታውቅ ራሴን ማካበድ አይደለም፣ ታቁናላችሁ። እኛ ሰው አንነካም፣ ግን በእሷ ከመጡብን ሀይሚ ስትነካባችሁ ስለሚያማችሁ እኛም እንደዛ ነው የሚያም። ለምን እቺ ልጅ ሁለት ነፍስ ናት እንዴ! እቺ ልጅ እኮ በፈጣሪ የተያዘች ናት። ምን አገባቸው? ከማንም ታርግዝ ያገባቸዋል። ስለሷ ልጅ ነበሩ እሷ ከማን ስታረግዝ አስቀያሞች የሴት እንትን ያደላቸው የወረዱ አስተሳሰባቸው እኔ እንጃ ጭንቅላታቸው እንዳለ ቆሻሻዎች ማለት ነው።
እቺ ልጅ ጋር share አድርጉ። የምሬ ነው። እቺ ልጅ ጋር share አድርጉ እንድትመጣ ፈልጋለሁ። እኔ ከማንም ምንም ነገር አልፈልግም።
ነው። ለምን አሁን እሷ እንደሚሉት እንደተወለዱ ስለሚያውቁ ነው። በእንደዚህ አይነት ነገር ስለተወለዱ ነው እሷን እንደዚህ የሚሉት ማለት ነው። በስነ ስርዓት የተወለደ ልጅ ማለት ነው እንደዚህ አይውልም እንዴ አበዙ ጭራሽ።
ለምን እች ልጅ አልወደቀችም ነው? ለምን እች ልጅ ከሚዲያ አልጠፋችም ነው? 24 ሰዓት ስለሷ ስም እንደዚህ እኮ ከሷ ምን አገባቸው? ወላሂ ነው የምላችሁ። የሀይሚ ደጋፊ ነኝ ደግሞ እንደዚህ ብሎ የሚያወሩት ረቢ ካባን ነው የምላችሁ። ልጁ የአብርሃም አይደለም ብሎ የሚያወሩት ስነ ስርዓታችሁን ያዙ። ሴት ከሆናችሁ በሴት
የሀይሚ profile ይጠቀማሉ እንጂ የሀይሚ የሚያውቁት
ወላሂ ስራችሁ ነው።
ሩታን አንድ ሰው ጠርቶ የሚያወሩ ሰው የለም።
እኔ ፈጣሪ ሆይ አንተ ብቻ ፍረድ ነው ያልኩት። ምን እንደምለው ልንገርሽ። እቺ እኮ ታምራለች እኮ፣ እኛ እኮ ልጁን እኮ የማን እንደው እራሱ አናውቅም። ምን አገባቸው እንዴ? ዝም ብለሽ አንቺ ራሱ እንትን
አይደለም። ቆይ ቆይ አልሚ፣ አንድ ነገር ልናገርና እኔ እወጣለሁ ማለት ነው። ቆይ አንዴ ላውራና እወጣለሁ። ተረጋጊ።
አበዛችሁት። እቺ ልጅ እኮ በፈጣሪ እጅ ነው ያተያዘችው። በቃ ልጅቷ ለቀቅ አድርጓት። አንቺ ደግሞ ማለት ነው ጆኒ የምትባይ አፍሽ ዝጊ። እንደ አንቺ አይነቱ ሴት አሰዳቢ ነሽ፣ ገገማ ሀይ ማለት ነው። የሴት አሰዳቢ እንደናንተ አይነቱ ነው። አንድ ልንገርሽ፣ ባለጌ አይነውጣ ማለት ነው።
አሁን ማለት ነው እዚህ ጋር ማለት ነው ሁላችሁም
አለም አለም አለም
አውሪኝ ብቻ share አድርጉ። ሌላ ሰው አልፈልግም።
እና ውጪ ጃኒ ምንም
እቺ ልጅ ጋር share አድርጎ እኔ ማንም የላችሁ
በፈጣሪ እጅ ናት፣ በፈጣሪ እጅ ናት፣ በፈጣሪ እጅ የሌለ ሰው ማን ያላለ? አንዱ ሲነካ ትጮኻላችሁ፣ አንዱ የሆነ ነገር ሲደረግ ግን ዝምታችሁ። ኧረ እባክሽ እውነትሽን ነው። ማንም አይሰማችሁም።
ምን አልሽ ጨረቃ?
ቆይ አንቺ ለምን አንቺ ማለት ነው አሁን ሩታ ስለተዘቀዘቀች ስለተነካች እየጮህሽ ነው አይደል? ሀይሚ ስትዘቀዘቅስ?
ማን ዘቀዘቃት? ጨረቃ ንገሪኝ እስኪ። እኛ እኮ ትተን ነበረ። ራሳችሁ እኮ ናችሁ የጀመራችሁት።
ልጅ ይኸው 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 ኤም ነኝ የሩታ
ማሬ ይኸውልሽ
ሩታ ስትነካ የተዘቀዘቀችው ምን እናድርግኛ?
ሩታን የነኳትን
እቺ ልጅ ማለት ነው እቺ ልጅ የእናንተ family ነው።
የነኳትን ልጆች ለእኛ አምጡልንና እንያቸው።
እሺ ጨረቃ ላስረ ጨረቃ አንድ ጥያቄ ልጠይቅሽ ውዴ። ተረጋጉ እናንተ። ወይኔ ምን ልትሞቱ ነው? እንደ ፈጣሪ ትዕግስቱን ይስጠኝ። ተረጋጉ። ስማሙል አይደለም ጨረቃ አሁን አንሱ ማለት ነው። እናንተ ካሄዳችሁ እኛም እንሄዳለን ማለት ነው የሚቀለው ውዴ። ሰላም።
No, no, no፣ እንደዛ አይደለም። No፣ ሲጀመር ሀይሚ ማለት ሀይሚና ሩታ አንድ ናቸው። እዚህ ጋር ያልተስማማ ነው እኛ ነን። ገባሽ አይደለ? ሀይሚ ለምንድን ነው የሩታ ደጋፊዎች የሚነኩት? ይህን ብቻ መልሱልኝ። ለምን ምን አረገች?
እሺ ጨረቃ የላስረዳሽ አይደለም። እኔ እግዚአብሔርን share አደረግሻል በኋላ follow አድርጌ ማለት ነው። ብዙ ልጆች አንቺ የማታውቂ ጉድ አለ። እኔ ላወራችሁ እኮ
የማታውቂው አትበይ። የሩታ የቡራን profile አድርገው ሀይሚን እንደፈለጉ ሲሉ ግን እኛ ግን ምንም ነገር አልተናገርንም እስካሁን ዝም ብለን።
ደጋፊዎች አንቺ ትሰማለሽ።
ችግራቸው ከአብርሽ ጋር ስለሆነ ነው ሀይሚን የሚያስገቡት። እንደ ሀይሚ ምን አደረገች? ሀይሚ የራሷን ህይወት እየኖረች ነው።
ቆይ አንድ ነገር ልንገራቸው ማሮች፣ እስካሁን የሚያወራው ነገር ለእናንተ እየገባችሁ አይደለም። ምንድን ነው ማሬ? እና ይኸውላችሁ አሁን ሩታን እየዘቀዘቁ ያሉት የሃይሚ family አይደለም። ሃይሚ profile እየተጠቀሙ አዲስ አዲስ ልጆች አዲስ አዲስ ልጆች ናቸው።
እና ይሄም የሩታ
Profile የሚጠቀሙት የሃይሚ ነው፣ ግን ውስጣችሁ ላይ የሌላ family ናችሁ። የና ጽጌ የና ፍቅር family ናችሁ። የና አብርሽ family ናችሁ። ሩታን እየዘቀዘቁ ያሉት እኔ ሩታን የሚዘቀዘቁት የኛ family የሃይሚ family ማለት ነው። አራት ልጆች ነበሩ። ሁለት ልጆች አሁን አስከድቻቸዋለሁ። ሁለት ልጆች ትተዋለሁ። ሩታን እየዘቀዘቁት አይደለም። ሁለቱንም አንድ ላይ እያደረጉ እየሰሩ ነው፣ አብርሽና ሩታን ማለት ነው። So ሁለቱ ደግሞ የት እንደገቡ ራሱ አላወቅኩም። ግን እናንተ የሩታ family ከዚህ በፊት
ላስረዳሽ እንደ ምን አንቺ ተረጋጊ። ቆይ አንድ አመተላወረ ቆይ ሀይሚ ማትኮረጮ መገረይም ቆይ አይደለም እናንተ እቺ ብቻ ናት አይደለም ያየሽው ሀይሚ ብዙ ልጆች እየዘቀዘቁ
ቆይ ሶስት ሰው ነው share የተደረገው። ሶስት ሰው ነው።
አንድ ነገር ፍለጋ ነው። ያን ነገር ፍለጋ በቃ ቲክቶኩ ለምን ጭራለ ብሎ ነው። ቪዲዮን ለምን አታቃጥሉም? ባጭሩ
አሁን ማሬ ማቃጠል ሳይሆን እቺ ልጅ ለምን እንደዘቀዘቀች
እሷ እኛ ናት ወክል
share አድርጉ፣ ሩታ family share አድርጉ።
ሩታን አይወክልም። አንቺ ሃይሚን አይወክልም ብለሻል አይደለም? ሩታን profile እያደረገ ሩታን አይወክልም። እንደ ምን
ይኸው ውስጧ ላይ ሩታ ብቻ ነው ያለው። የሩታ የማርክና የቤዛ ቪዲዮ ብቻ ነው ያለው። እቺ ልጅ እኔ አውቃታለሁ፣ ውቤ እኔ አውቃታለሁ።
የኔ ቆንጆ share አድርጊ ያልከመጣሽ
share አድርጉ እናንተ ጋር ትገባለች ደስት ምናምን
ስትገባ አወራልን፣ ስትገባ አወራልን። እኔ share አድርጊ
የምሬ ነው።
ውቤ ውቤ፣ ቆይ አንቺ ተረጋጊ።
ኧረ እኔ ልወጣ ነው እናንተ ምን አስከራከረኝ?